የካቲት 1 2011 ዓ.ም። ጤና ይስጥልኝ። እንደምን አመሻችሁ። 1 ሰዓት ሆኗል። ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ነጥቦቹን አስቀድማለሁ። የዓለም ጤና ድርጅት ኢትዮጵያን የጤና አገልግሎት ዘርፍ ለመደገፍ ዝግጁ መሆኑን የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም አስታወቁ። የ2019 የአፍሪካ ምጣኔ ሀብት እድገት ትንበያ ጠቋሚ መረጃ ይፋ ሆነ። በአዲስ አበባ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ በአህጉሪቱ የስደት ቀውስ ላይ እንደሚያተኩር የህብረቱ ኮሚሽን ገለጸ። አብራችን ቆዩ። የጊኒ ሪፐብሊክ በኢትዮጵያ ኤምባሲውን ለመገንባት የሚያስችላትን የመሰረተ ድንጋይ ፕሬዚዳንት አልፋ ኮንዴና ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት አስቀምጠዋል። ኤምባሲው ተገንብቶ ሲጠናቀቅ የኢትዮጵያ፣ ኬንያ፣ ጅቡቲ፣ ሶማሊያ፣ ታንዛኒያና ኡጋንዳ ሀገራት በጋራ ይጠቀሙበታል ተብሏል። ኤምባሲውን 2000 ካሬ ሜትር በሚሸፍን ቦታ ላይ ለመገንባት እንደታሰበም ተጠቁመዋል። ፕሬዚዳንቱ በጉብኝታቸው ዱከም አካባቢ የሚገኘውን ኢስተርን ኢንዱስትሪያል ዞኑንም ጎብኝተዋል። በተለይም የጫማና የመድኃኒት ማምረቻ ፋብሪካዎችን የጎበኙ ሲሆን ፕሬዚዳንቶቹ ጉብኝት ባካሄዱበት ወቅት ላይ በኢንዱስትሪ ፓርኩ ኃላፊዎች በሰጣቸው ገለጻ ከ15,000 በላይ የሚሆኑ ዜጎች የስራ ዕድል መፈጠራቸውን ጠቅሰዋል። የአፍሪካ ህብረት ከመጀመሩ በፊት በኢትዮጵያ ይፋዊ ጉብኝት እያደረጉ ያሉት የጊኒ ፕሬዚዳንት አልፋ ኮንዴ ከኢትዮጵያ ጋር የነበራቸው ግንኙነት ወደ ስትራቴጂካዊ አጋርነት ለመሸጋገርና የጋራ የሚኒስትሮች ኮሚሽን ለማቋቋም የሚያስችላቸውን ስምምነት መፈራረማቸው ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሞህ ኢብራሂም ፋውንዴሽን መስራች ዶክተር መሐመድ ኢብራሂም ጋር ተወያዩ። እንደ አውሮፓውያን አቆጣጠር 2006 በሱዳናዊ ባለሀብት የተመሰረተው ሞ ኢብራሂም ፋውንዴሽን በመልካም አስተዳደርን በማስፈንና በዲሞክራሲ ውጤታማ የሆኑ አፍሪካ መሪዎችን በመሸለም ይታወቃል። የፋውንዴሽኑ መስራች ዶክተር መሐመድ ኢብራሂም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በኢትዮጵያ ፖለቲካና ኢኮኖሚ ረገድ በተለይም ዲሞክራሲ ምህዳሩን ለማስፋት በተጀመሩ የለውጥ ሂደቶች ላይ መወያየታቸውን ገልጸዋል።
It is very interesting meeting with the Prime Minister. Of course, we wish to express our congratulations for the way things are moving forward in this country.
ከጠቅላይ ሚኒስትሩ ጋር ጥሩ ውይይት አድርገናል። በኢትዮጵያ እየታየ ባሉ ለውጥ ዙሪያ ያለኝን አድናቆት ገልጬላችኋለሁ። ይህች ሀገር ምን ያክል በለውጥ ውስጥ እያለፈች እንደሆነ በቅርበት እከታተላለሁ።
We are very much watching
እየተሰሩ ያሉ ስራዎች የሚደነቁ ናቸው። በኢትዮጵያ ብሎም በአፍሪካ ያሉ ተግዳሮቶች ዙሪያም ተወያይተናል።
how this country moving forward and changes that are taking place.
እኛም ለወጣቶች የስራ ዕድል ለመፍጠር በሚደረጉ ጥረቶች ላይ ያለንን አስተዋጽኦ ዙሪያ ላይም ተነጋግረናል።
Very encouraging.
እንደ ሪፖርተራችን አስማማው አየነው ዘገባ ኢትዮጵያ ትልቅ ሀገር ናት ያሉት ዶክተር መሐመድ ሕዝቦቿም ሳይከፋፈሉ አፍሪካን አንድ ለማድረግ መስራት ይኖርባቸዋል ብለዋል።
You are a very important country in the Horn of Africa. You are a country of 110 people. And it is time this country come together to really move forward.
እናንተ በአፍሪካ ቀንድ ከ100 ሚሊዮን በላይ ሕዝብ ያላት ትልቅ የሆነች ሀገር ነው ያላችሁ። አሁን ሁሉም ዜጋ ሀገሪቱን ለመለወጥ አንድ የሚሆንበት ጊዜ ነው።
One thing I don't like when I come to this country is to hear that this guy is Amhara, this guy is Oromo, this guy.
በእናንተ መካከል አንተ ይህ ነህ፣ ያኛው ደግሞ ይህ ነው በሚል መከፋፈል የለባችሁም። እኛ ጠንካራና አንድ የሆነች ኢትዮጵያ ነው የምንፈልገው።
We want Ethiopia together.
አፍሪካም ወደ አንድነት እንድትመጣ ነው ፍላጎታችን።
Okay, so please come to us in Africa.
ይህ እንደሚሆንም አምናለሁ።
5 አስርት ዓመታትን ያስቆጠረው የአፍሪካ ህብረት ከእርዳታ ጥገኝነት ባለመላቀቁ ለአፍሪካውያን ችግሮች አፍሪካዊ መፍትሄ መስጠት አቅሙን አጥቷል በሚል ይተቻል። የአፍሪካን አንድነትን ከፍ በማድረግ የአህጉሪቷን ደህንነት መጠበቅ ላይ ስሙ ጎልቶ የሚወጣው የአፍሪካ ህብረት አሁናዊ ትኩረት ደግሞ ስደተኞችና የውስጥ ተፈናቃዮች ላይ አድርገዋል። ንብረት የተሆነ በዚህ ዙሪያ ተጨማሪ ዘገባ አለው።
አፍሪካ ላይ በቅኝ ገዢዎች ይፈጸሙ የነበሩ አሳፋሪ ክምር ቅሌቶች ለአፍሪካ አንድነት ድርጅት በአሁናዊ መጠሪያው ለአፍሪካ ህብረት መመስረት ገፊ ምክንያት ሆነው ይጠቀሳሉ። አፍሪካውያኑ ከባርነት ነጻ ወጥተው መጪውን ጊዜ ከጉድፍ ለማንጻት ከ55 ዓመታት በፊት የመሰረቱት ህብረት አህጉሪቷ ከቅኝ ገዢዎች ነጻ እንድትወጣ ታሪክ በመልካም ገጹ የሚያወሳው ውለታን ጥሎ አልፏል። ዓለም አቀፍ ምሁራንም ህብረቱ በመመስረቱ ነጮች በጥቁር አፍሪካውያን ላይ የነበራቸውን የበላይነት አስተሳሰብ ሀገራትን አስተባብሮ ተዋግቷል ይላሉ።
Great hope that it would unite Africa and bring about the dream of Pan-Africanism that people like Kwame Nkrumah had put forward in that period.
ህብረቱ ከምስረታው ጀምሮ አፍሪካን ወደ አንድ ለማምጣት በነ ክዋሚ ንክሩማህ እየተመራ ትልቅ ተስፋን ይዞ የመጣ ነው። ያኔ ነጮች በአፍሪካውያን ላይ የነበራቸውን የበላይነት አስተሳሰብ ተዋግቶ ስኬትን አስመዝግቧል።
And quite frankly, it just hasn't done that. Now, that's not to suggest it hasn't done a lot.
ነገር ግን ባስቀመጠው የፓን አፍሪካኒዝም መርህ ሰላምን በማረጋገጥ የአህጉሪቷን ትብብር ማጠናከር ላይ ስራዎች ይጠበቁበታል።
I mean, his first objective was to get rid of white minority rule in
ከ5 አስርት ዓመታት በፊት ቅኝ ገዢዎች የሚያደርሱትን በደል የጋራ ጠላት አድርገው በመሰረቱት ህብረት ጥላ ስር የተሰባሰቡት አፍሪካውያን ድል ተቀዳጅተዋል። አሁን ላይ አፍሪካውያኑ በታሪካዊ ተቋማቸው እየታገዙ የ21ኛው ክፍለ ዘመን ማነቆዎች የሆኑትን ድርቅ፣ ድህነት፣ በሽታ፣ ስራ አጥነትን ማጥፋትና ግጭትን እንዲሁም ሽብርተኝነትን የመከላከል ከፍተኛ ስራ ይጠብቃቸዋል።
Our big common cause today.
በህብረቱ መመስረት አፍሪካውያን አንድ ላይ ተሰባስበው የጋራ ጠላታቸው የነበረውን ቅኝ ገዢን አሸንፈዋል። አሁን ላይ የአፍሪካውያን የጋራ ጠላት ድህነትና የጸጥታ ችግሮች ናቸው። እነዚህን ችግሮች ለመፍታትም አፍሪካውያን አንድነታቸውን ማጠናከር ላይ ሊሰራ ይገባል።
ሆኖም አፍሪካውያኑ ከህብረቱ የተሻለ ውጤትን ቢጠብቁም ከእርዳታ ጥገኝነት ማላቀቅ ባለመቻላቸው ለአፍሪካውያን ችግሮች አፍሪካዊ መፍትሄ መስጠት አቅሙን እንዲያጣ አድርጎታል። ምሁራኑ ህብረቱ ለ55 ዓመታት ካለፈበት ድምፅ አልባነትና ተቋማዊ ጥንካሬ ማጣት እንዲላቀቅ ከእርዳታ ጥገኝነት በማውጣት ሁሉም የሚተማመንበት ህብረት ሊያደርጉት ይገባል ይላሉ።
Africa should stand on its own feet. For example, he said there should be a 0.2% tax on imports from outside Africa so that Africa can finance itself.
አፍሪካውያን የራሳቸውን ዕጣ ፈንታ በራሳቸው ሊወስኑ ይገባል። ለምሳሌ ውሳኔ ላይ የተደረሰው የ0.2% ከገቢ ንግድ የሚገኝ ቀረጥን በመተግበር የህብረቱን የፋይናንስ አቅም ማጠናከር ያስፈልጋል።
It's one of the great ironies that Africa, which has huge riches,
እርግጥ ህብረቱ በአህጉሪቷ የሚፈጠሩ ግጭቶችን ለማረጋጋት የሰላም አስከባሪ ኃይሎችን ጭምር በማሰማራት ሰላምና ደህንነቷ የተጠበቀ አፍሪካን ለመፍጠር ጥረቶችን ያደርጋል። ይሁን እንጂ አሁንም ያልተሻገራቸው መስኮች አሉ። ከእነዚህ መካከል አንዱ የሆነው ዲሞክራሲያዊት አፍሪካን መገንባት ለህብረቱ መፈጠር ምክንያት ቢሆንም የሀገር መሪዎች እስከ 42 ዓመታት ድረስ በስልጣን ላይ ሲቆዩ የሩቅ ተመልካች የሆነው ተቋሙ የአምባገነኖች ማህበር እስከ መባል እንዳደረሰውም የዘ ቴሌግራፍ ዘገባ ያሳያል። ይህም ህብረቱ ዝምታን መምረጡ ለዲሞክራሲያዊ ስርዓት ማደግ የማይጨነቅ አስብሎታል። በውድቀትና በስኬት እንዲሁም በትችት 55 ዓመታትን ያሳለፈው የአፍሪካ ህብረት የአፍሪካውያን አንድነትን ከፍ በማድረግ የአህጉሪቷን ደህንነት መጠበቅ ላይ ስሙ ጎልቶ ይጠቀሳል። ህብረቱ አሁናዊ ትኩረቱን ስደተኞችና የውስጥ ተፈናቃዮች ላይ አድርጎ አዲስ አበባ ላይ አቅጣጫዎችን ያስቀምጣል ተብሎ እየተጠበቀ ነው። አፍሪካን በጋራ የገንዘብ ኖት እስከ ማገበያየት፣ የውጭ ጉዳይ ፖሊሲንም እስከ መጋራት እንዲሁም የጋራ የጦር ኃይልን እስከ መገንባት የአፍሪካ ህብረት የሰነቀው ራዕይ ይሳካለት ይሆን?
የዓለም ጤና ድርጅት የኢትዮጵያን የጤና አገልግሎት ዘርፍ ለመደገፍ ዝግጁ መሆኑን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም አስታወቁ። ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ከፕሬዚዳንት ሳህለወርቅ ዘውዴ ጋር በተለያዩ ጤና ነክ ጉዳዮች ላይ ውይይት አድርገዋል። ተስፋዬ ጫኔ ተጨማሪ ዘገባ አለው።
ለይፋዊ የስራ ጉብኝት አዲስ አበባ የሚገኙት የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በኢትዮጵያ የተለያዩ አካባቢዎች ጉብኝት በማድረግ ላይ ናቸው። ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም ከጉብኝታቸው ጎን ለጎን ከፕሬዝዳንት ሳህለወርቅ ዘውዴ ጋር ተወያይተዋል። በተለይ ደግሞ በኢትዮጵያ ያለው የጤና አገልግሎት ዘርፍ ወቅታዊ ሁኔታና ቀጣይ ስራዎች ላይ የጋራ ውይይት ስለማድረጋቸው ነው ዶክተር ቴዎድሮስ የተናገሩት።
ጤና አገልግሎቱ ትኩረት የሚሰጣቸው እንደ መሰረታዊ ጤና አገልግሎት እዛ ላይ መሰረት አድርገን ተነጋግረን ነበር። የመሰረታዊ ጤና አገልግሎት ብቻ ሳይሆን የወረዳ ትራንስፎርሜሽንም ጭምር፣ ይሄም እንደዚሁ የመሰረታዊ ጤና አገልግሎቱን ለማገዝ በጣም ጥሩ ስራ እየተሰራ ነው። ስለዚህ ከፕሬዝደንት ጋም የተወያየ ነው በዚህ ዙሪያ ነው። ምን ስራዎች እየተሰሩ እንደሆነ፣ በምን ደረጃ ላይ እንዳሉ እና ለቀጣይ ደግሞ ተጨማሪ የሚያስፈልግ ስራ ምን እንደሆነ፣ ከዓለም ጤና ጥበቃ ድርጅት ጋር በመተባበርስ ምን ተጨማሪ ነገር መስራት ይቻላል የሚል ነው። በተለይ ከመሰረታዊ ጤና አገልግሎቱ አንጻር የኢትዮጵያ መሰረታዊ ጤና አገልግሎት ኢንስቲትዩትን የበለጠ ከማጠናከር ዙሪያ አንዱ በስፋት የተወያየንበት ነበር።
ከሰሞኑ የኢትዮጵያ ሕዝብ ተወካዮች ምክር ቤት ከአልኮል መጠጦች ማስታወቂያ ጋር በተያያዘ በመገናኛ ብዙኃን እንዳይተዋወቅ የሕግ እገዳ ማድረጉ ይታወሳል። የዓለም የጤና ድርጅት WHO ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የሕዝብ ተወካዮች ምክር ቤት ያወጣው አዲስ ሕግ ወጣቶችን ከሱስ ለመታደግ ትክክለኛ ውሳኔ መሆኑን አስረድተዋል።
የአንዱ እንግዲህ ያንን ሳይ በፓርላማ የተወሰነው ጥሩ ውሳኔ ነው። ምክንያቱም ተላላፊ ያልሆኑ በሽታዎች ብዙዎቹ የሚከሰቱት አንድ ከመጠጥ፣ ከሲጃራ ማጨስ፣ የአካል እንቅስቃሴ ካለማድረግ እና ከምንመገባቸውም ምግቦች ጋር የተያያዙ ጉዳዮች ናቸው። ስለዚህ ተላላፊ ያልሆኑ በሽታዎችን ለመከላከል ደግሞ አልኮሆልን መቆጣጠር፣ ሲጃራ ማጨስን ማቆም፣ አካላዊ እንቅስቃሴን በየጊዜው ማድረግ ናቸው መፍትሄዎቹ። ስለዚህ ፓርላማ የወሰደው እርምጃ ትክክል ነው።
የዓለም የጤና ድርጅት WHO ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የሕዝብ ተወካዮች ምክር ቤት ያወጣው አዲስ ሕግ ወጣቶችን ከሱስ ለመታደግ ትክክለኛ ውሳኔ መሆኑን አስረድተዋል። በሌላ በኩል በሀገሪቱ ከቅርብ ጊዜ ወዲህ ከመኪና ነጻ መንገዶችና ሌሎች ጤና ነክ እንቅስቃሴዎችን መልካም ጅምሮች መሆናቸውን የተናገሩት ዋና ዳይሬክተሩ ድርጅታቸው ለመሰል ፕሮጀክቶች ጭምር ድጋፍ ለማድረግ ዝግጁ መሆኑን ገልጸዋል።
ሌላ ከመኪና ነጻ ቀኖች እየተከበሩ ነው። ሁለት ጥቅም አለው። አንዱ የአየር ብክለት አለ፣ እሱን ይቀንሳል፣ ለጤና አስተዋጽኦ አለው ማለት ነው። ሁለተኛው ደግሞ የመኪና ነጻ ቀን ሰው የአካል እንቅስቃሴ ማድረግ ይችላል፣ በተለይ ከተማው። ይሄም እንደዚሁ ለጤና ጥቅም ይኖረዋል። ስለዚህ ሁሉንም በሽታን ከመከላከል ጤናን ከማበልጸግ አንጻር የሚሰሩ ስራዎች ጥሩ ናቸው። ከክብርት ፕሬዝደንት ሳህለወርቅም ጋር እነዚሁን ጉዳዮች በተመለከተ ተነጋግረን ነበር። ከዶክተር አሚርም ጋር እንደዚሁ። ስለዚህ በእነዚህ አሁን በተጀመሩት ስራዎችም እንደዚሁ በዓለም ጤና ጥበቃ ድርጅት በኩል የሚያስፈልገውን ድጋፍ መስጠት እንደምንፈልግ አረጋግጬላቸዋለሁ። አብረንም እየሰራን ነው።
ዶክተር ቴዎድሮስ አድሃኖም በኢትዮጵያ ከሚያደርጉት ጉብኝት ጎን ለጎን በ32ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ እንደሚሳተፉም ይጠበቃል።
አንጎላ በቀጣዩ ዓመት የሚዘጋጀውን ቤኔ ለሰላም ባህል የተባለን ፕሮጀክት እንድታስተናግድ ተመረጠች። መርሃ ግብሩ የአፍሪካ ሀገራት በባህላዊ ግጭት አፈታት ላይ ያላቸውን ባህልና ተሞክሮ የሚለዋወጡበት ይሆናል። አንጎላ በሀገራት የነበረውን ዓመታትን የፈጀ የእርስ በርስ ጦርነት በባህላዊ መንገድ በመፍታቷ ነው የመጀመሪያ መርሃ ግብሩ አስተናጋጅ ተደርጋ የተመረጠችው። ሪፖርተራችን አዲስ ዓለም ተሾመ ተጨማሪ ዘገባ አላት።
የ27 ዓመታት የእርስ በርስ ጦርነትን ለሰላም ባላት ቁርጠኝነት በባህላዊ መንገድ መፍታት የቻለች ሀገር ይሏታል የደቡብ ማዕከላዊ አፍሪካዋን ሀገር አንጎላን። ሀገሪቱ ግጭቱን ለመፍታት በብሔራዊ እርቅና በባህላዊ የግጭት አፈታት ዘዴዎችን በመጠቀም በአሁኑ ሰዓት ለአፍሪካ የሰላምና የዲሞክራሲ ተምሳሌት ለመሆን በቅታለች። በያዝነው ዓመት ታህሳስ ወር ላይም ይፋ የተደረገው ቤኔል ለሰላም ባህል የተሰኘ ፕሮጀክት በ2012 ለመጀመሪያ ጊዜ እንድታስተናግድም ተመርጣለች። ይህም ባስመዘገበችው ሁለንተናዊ የሰላም ስኬት ነው። የአንጎላ የባህል ሚኒስትሯ ካሮሊና ሰርኩዌራ።
We will go to prepare next September the Biennale of Peace in Angola.
በ2012 መስከረም ላይ ቤኔል ለሰላም ባህል ሁነትን ለማስተናገድ ዝግጅት እናደርጋለን። ስለ ሰላም ለመዘመር፣ ስለ ሰላም ለመነጋገር፣ በአፍሪካውያን መካከል አንድነትን ለማጠናከር ይረዳናል። ባህላችንን ሰላም ለማስጠበቅና ለሀገራችን ሁለንተናዊ እድገት ተጠቅመንበታል። ሁነቱን ለመጀመሪያ ጊዜ ለማስተናገድ የተመረጥንበት ምክንያትም ለሰላም ያለን ቁርጠኝነት ነው። ለዓመታት የዘለቀ የእርስ በርስ ግጭታችንን ባህላዊ እሴቶቻችን በመጠቀም ፈተናል። ስለ ሰላም በመተባበር ሀገራችንን ካለፈ የእርስ በርስ ግጭት ታሪኳ አላቀናታል። አንጎላ ለሌላው ዓለም የሰላም ተምሳሌት መሆን ትችላለች።
I think Angola is an example for peace all around the world.
ፕሮጀክቱ በተባበሩት መንግስታት የትምህርት፣ የሳይንስና የባህል ተቋም በዩኔስኮ፣ በአንጎላ መንግስትና በአፍሪካ ህብረት የጋራ ጥረት ይመራል። የአፍሪካ ሀገራት ባህላዊ የግጭት አፈታት ዘዴ ተጠቅመው ዘላቂነት ያለው ሰላምን ማረጋገጥ ይገባል ያሉት ደግሞ በአፍሪካ ህብረትና በኢትዮጵያ የተባበሩት መንግስታት የትምህርት፣ የሳይንስና የባህል ተቋም የዩኔስኮ ተወካይ አና ኤልሳ ሳንታና አፎንሶ ናቸው።
The meaning of this event is in fact to put together
የዚህ ሁነት ትርጉም የተለያዩ ባለድርሻ አካላትን በማገናኘት ባህል ለሰላም መረጋገጥ ያለው ፋይዳ ላይ ግንዛቤ በማስያዝ ሰላምን በጋራ ለማክበርና ልምድን ለመለዋወጥ ነው። በዚህም ባህላዊ እሴቶቻችን በመጠቀም ግጭቶችን መፍታትና እንዳይከሰቱ ማድረግ እንችላለን። ስለ ግጭት ብዙ እናወራለን፣ ነገር ግን እንዴት ግጭቶችን መፍታት እንደምንችል ያን ያህል አንነጋገርበትም። የኢትዮጵያው ጠቅላይ ሚኒስትር ያሉትን መጥቀስ አስፈላጊ ነው። መደመር ብለዋል። ይህ ማለት ኃይል ነው። በህዝቦች መካከል ጥብቅ ቁርኝትን የሚፈጥር ነው።
The Ethiopian Prime Minister is saying this Medemer It means that synergy, this link between peoples.
ከዘመናዊ የአስተዳደር ተቋማት ይልቅ የባህላዊ አስተዳደር ስርዓቷ ተጽዕኖ የጎላ ነው የሚባልላት አፍሪካ የዛኑ ያህል ግጭትና ስደት ከታሪኳ ጋር ተዛምደዋል። እነዚህ መጨረሻ እንዲያገኙ ታዲያ ባህላዊ እሴቶቿ መፍትሄ እንደሚሆኗት የብዙዎች ጥቆማ ነው። አንጎላ ደግሞ ለዚህ ምስክር ናት።
በአዲስ አበባ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ በአህጉሪቱ የስደት ቀውስ ላይ እንደሚያተኩር የህብረቱ ኮሚሽን ገለጸ። በዓለም ላይ ከሚገኙ ስደተኞች ከ26% በላይ የሚሆኑት የሚኖሩት ከሰሃራ በታች ባሉ የአፍሪካ ሀገራት ነው። ሰይፉ ገብረ ጻዲቅ ተጨማሪ አለው።
ዓለማችን ከተጋረጡባት ችግሮች አንዱ ስደት ሲሆን አፍሪካን በዚህ ሳቢያ በሚከሰት ቀውስ ሰለባ ሆናለች። የተባበሩት መንግስታት ድርጅት የስደተኞች መርጃ ሪፖርት እንደሚያመላክተው 85% የሚሆኑት ስደተኞች የተፈናቀሉት በማደግ ላይ ከሚገኙ ሀገራት ነው። ከ5.4 ሚሊዮኑ የዓለማችን ስደተኛ ከ26% በላይ የሆኑት የተጠለሉት ከሰሃራ በታች በሚገኙ የአፍሪካ ሀገራት ውስጥ ሲሆን ከስደተኛ አስጠላይ ዋናዎቹ 10 ሀገራት ውስጥም ሶስቱ የአፍሪካ ሀገራት ናቸው፣ ዩጋንዳ፣ ሱዳንና ኢትዮጵያ። ከዚህ ቀደም ከነበረው ጊዜ ጋር ሲነጻጸርም ችግሩ መጨመሩን የሚገልጹት በስደት ዙሪያ የሚሰሩት ተቋማት ባለሙያዎች በማዕከላዊ አፍሪካ ሪፐብሊክ፣ ደቡብ ሱዳን፣ ሶማሊያ፣ ዲሞክራቲክ ሪፐብሊክ ኮንጎና ቡሩንዲ ያለውን የጸጥታ ችግርም በምክንያትነት ያነሳሉ። ካቤል ማቱሎሳ የአፍሪካ ህብረት ኮሚሽን የፖለቲካ ጉዳዮች ዳይሬክተር ሲሆኑ የአህጉራዊ ድርጅት የመሪዎች ጉባኤ ትኩረት ስደት መሆኑን ገልጸዋል።
We have 6.3 million refugees.
በዓለም ላይ 6.3 ሚሊዮን የሚሆኑ ስደተኞች አሉን። አፍሪካ ውስጥ የተፈናቀሉት ደግሞ ከ14 ሚሊዮን በላይ ናቸው። ይሄ ቁጥር ከፍተኛ ሲሆን በዚህ ሁኔታ ውስጥ ነው የምንገኘው። እንዴት ነው ቀጣይነት ያለውን ልማት የምናረጋግጠው የሚለው ዋናው የጉባኤው አጀንዳ ይሆናል።
የሩዋንዳው ፕሬዝዳንት ፖል ካጋሜ በህብረቱ የማሻሻያ አጀንዳ ዙሪያ ጉባኤተኞች ሪፖርት እንደሚያቀርቡ ይጠበቃል። የሰብአዊ መብት ተሟጋቾች አህጉራዊ ድርጅት ስደትን የስብሰባ ዋነኛ ትኩረት ማድረጉን ተገቢና ወቅታዊ የሚል አድናቆትን ችረውታል። እንደ ዩጋንዳ ያሉ ሀገራት ደግሞ ስደተኞችን የማብቃት ፖሊሲን ገቢራዊ በማድረጋቸው ለተፈናቃዮቹ ጠቀሜታን እየቸረ መሆኑን ይገልጻሉ። የአገሪቱ ከፍተኛ ባለስልጣን የሆኑት ሙሳ አክዌሩ
What we know as a country is that if we prepare refugees while they are still in our country, the time when they return to their country, they can go and prepare and rebuild their country.
እንደ ሀገር እኛ ጋር ለተጠለሉት የምንሰጠው ድጋፍና ስልጠና ወደ ሀገራቸው ሲመለሱ የሚጠቅማቸውን ሙያን የያዘ ነው። ይሄ ከሌሎቹ የሚለይበት መንገድ ሲሆን ለሀገራቸው ልማትም ጠቀሜታ ይኖረዋል።
It is different from if we just
ህብረቱ የሰብአዊ ጉዳዮችና የስደት ክፍልን ከፖለቲካዊ ጉዳዮች ወደ አዲሱ የጤና፣ ሰብአዊ ጉዳይና ማህበራዊ ልማት የማዘዋወር እቅድ እንዳለው ተጠቁሟል። ከጉባኤ በኋላም የፖለቲካ ጉዳይና የማህበራዊ ጉዳዮች በቀጣይ በሚካሄደው ስራ ዙሪያ ምክክር ያደርጋሉ ተብሎ ይጠበቃል። ጥብቅ የጦር መሳሪያ ቁጥጥር በአህጉሪቱ እንዲኖር ጉባኤተኞች ውሳኔ እንዲያሳልፉም ጥሪ ቀርበዋል።
Nobody thinks about certificates when you are running away from disaster or when you're running away from war.
ቅድሚያ የሚሰጠው ደህንነት ነው።
What you think first is safety first and my life first.
ህይወቴን ነው የማስቀድመው።
But when you get to that place, how do you earn a living?
የጦር መሳሪያ የትም የሚገኝ ከሆነ እንዴት ነው ጸጥታው የሚከበረው?
Because what we don't realize is that if we don't cause the problems, they will be.
ለዚህ ችግር መፍትሄ ባለመቀመጡም ሌላ ችግር እያስከተለ ይገኛል።
ባለፈው ወር በዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንታዊ ምርጫ አሸንፈው ወደ መሪነት የመጡት ፊሊክስ ቲሺኬዲ በመሪዎቹ ጉባኤ ላይ ይታደማሉ ተብሎ እንደሚጠበቅ ኤስኤቢሲ ዘግቧል።
ከአፍሪካ ህብረት ጉባኤ ዜና ስንወጣ ደግሞ የማዕከላዊ ስታትስቲክስ ኤጀንሲ በአራተኛው ዙር የሚያከናውነው የህዝብና ቤት ቆጠራ በዲጂታል ቴክኖሎጂ የታገዘ እንደሚሆን አስታወቀ። ቆጠራን የሚያካሂዱ 180 ሺህ የሚሆኑ ታብሌቶች የተዘጋጁ ሲሆን በታብሌቶች ላይ ለቆጠራ አስፈላጊ የሆኑ መረጃዎች በመጫን ላይ ናቸው። ሪፖርተራችን ሜሮን በረዳ ይህን ጉዳይ ተከታትላ ተከታዩን ዘገባ አዘጋጅታለች።
የማዕከላዊ ስታትስቲክስ ኤጀንሲ ለአራተኛ ዙር ለሚያደርገው ቤት ቆጠራ ስራውን ለማቀላጠፍና ተአማኒ መረጃዎችን ለመሰብሰብ እንዲቻል የዘንድሮን የሕዝብና ቤት ቆጠራ በዲጂታል ቴክኖሎጂ የታገዘ እንዲሆን አድርጓል። ለዚህ የሚረዱ 180 ሺህ ታብሌቶች ላይ ለሕዝብ ቆጠራው አስፈላጊ የተባሉ መረጃዎች እየተጫኑ ናቸው።
ለቆጠራው የሚያስፈልጉ መጠይቆች አሉ። የቆጠራ ቦታ ካርታ አለ። እነሱን የመጫንና ከታብሌቱ ጋር የማገናኘት ስራ ነው እየተሰራ ያለው ማለት ነው። ስለዚህ በዚህ tablet updating ካርታዎች ይጫናሉ፣ መጠይቆች ይጫናሉ፣ listing form ይጫናሉ። በአጠቃላይ ለቆጠራው የሚያስፈልጉ ማንኛውም የመሰብሰቢያ tool ኦች እዚህ ላይ ይጫናሉ ማለት ነው።
አንዱ ይሄንን አሰራር ልዩ የሚያደርገው እስከ ዛሬ መረጃ የሚሰበሰበው በወረቀት ተሰብስቦ በመኪና ተጓጉዞ እዚህ ከመጣ በኋላ ነው ኮምፒውተር ላይ የሚቀረጸው። ይሄኛው ግን ፊት ለፊት መረጃው ይሰበሰባል። ከዚያ በኋላ ከታየ በኋላ ትክክለኛነቱ ወዲያው ወደ ማዕከል ይተላለፋል።
ስለዚህ ፍጥነቱን ይጨምራል ማለት ነው። ጥያቄዎች ካሉ መረጃ የሚሰጠው ፊት ለፊት በመሆኑ እዛው ጠይቆ ነገሮችን ሁሉ አስተካክሎ የተጣራ መረጃ ማስተላለፍ ይቻላል።
በዲጂታል ቴክኖሎጂ የሚታገዘው ይህ የህዝብና ቤት ቆጠራ ቆጠራው ጥራቱን የጠበቀ እንዲሆን ከማስቻል ባለፈም በአጭር ጊዜ ውስጥ ውጤቱን ለማሳወቅ ያስችላል ይላሉ ባለሙያዎቹ።
ስንነሳ መጀመሪያ በወረቀት ነበረ። በወረቀት በምንሰበሰብበት ጊዜ ረጅም ጊዜ ፈጅቷል፣ data ውን ለማስገባት ወደ soft copy ለመቀየር ማለት ነው። በዛን ጊዜ almost 18 ወር ፈጅቷል። ከዛ በሚቀጥለው ቆጠራ ደግሞ ያው አዲስ ቴክኖሎጂ መጥቶ optical mark reader ማለትም scanning technology ተጠቀምን። በዛን ጊዜ የሀገሪቱን በሙሉ መጠይቅ በ6 ወር scan ተደርጎ ተጠናቀቀ ማለት ነው። ግፋ ቢል በ3 ወር አካባቢ መረጃውን ለማውጣት ይቻላል ብለን እንገምታለን።
ለህዝብና ቤት ቆጠራው የሚያስፈልጉ መረጃዎች ወደ ታብሌቱ የሚተላለፉት በተቋሙ ሰራተኞች አማካኝነት ሲሆን እስካሁን ድረስም 30 ሺህ የሚሆኑ ታብሌቶች ላይ መረጃው እንደተጫነ ተቋሙ አስታውቋል። በዚህ ማዕከል ውስጥ ቁጥራቸው 70 የሚሆኑ ሰራተኞች አስፈላጊ የሚሆኑ መረጃዎችን በእንደነዚህ አይነት ታብሌቶች ላይ የመጫን ስራውን ያከናውናሉ። በዚህም መሰረት በቀን 2500 የሚገመቱ ታብሌቶች ላይ ለቆጠራ አስፈላጊ የሚሆኑ መረጃዎች ይጫናሉ ማለት ነው። ታዲያ እነዚህ ታብሌቶች ላይ አስፈላጊው መረጃ ከተጫነ በኋላ ታብሌቶቹ ወደ ተለያዩ ክልሎችና ወረዳዎች ላይ ይላካሉ። ታብሌቶቹን ወደ ክልሉ የመላክ ስራውም እስከ መጋቢት 7 እንደሚከናወን ኤጀንሲው አስታውቋል።
ባለፉት 6 ወራት 150 ሚሊዮን ብር በህገወጥ መንገድ ሲዘዋወር ተይዞ ወደ መንግስት ካዝና መግባቱን የገቢዎች ሚኒስቴር አስታወቀ። ህገወጥ የገንዘብ ዝውውር ለመቆጣጠር በሀገሪቱ በእጅ የሚያዝ ገንዘብ መጠን ገደብ የሌለው በመሆኑ ችግሩን በቀላሉ መቆጣጠር አስቸጋሪ እያደረገው ነው ተብሏል። ሪፖርተራችን ሰናይት ንጉሴ ያዘጋጀችውን ፋሲካ እያሌው ታቀርበዋለች።
ምንጩ ያልታወቀ፣ ህጋዊ ሰነድ የሌለው እንዲሁም ህግን ሳይከተል ወደ ሀገር የሚገባና የሚወጣ ገንዘብ ባለፉት ወራት የኢትዮጵያን ኢኮኖሚና ደህንነት ሲፈታተን ቆይቷል። ባለፉት 6 ወራት በህገ ወጥ መንገድ ሲዘዋወር ተይዞ ወደ መንግስት ካዝና ገቢ የተደረገው ገንዘብ 150 ሚሊዮን ብር መድረሱን የገቢዎች ሚኒስቴር መረጃ ያመለክታል። የተያዘውን ገንዘብ ወደ መንግስት የማዘዋወሩ ሂደት ግን ክፍተቶች እንደሚስተዋሉበት ይነገራል።
ገንዘቦች በትክክል ገቢ ሆነዋል ብለን መናገር እንችላለን። ምናልባት አልፎ አልፎ በክልል አካባቢ የሚያዙ ገንዘቦች ላይ ወደኛ ተቋማት ገቢ ስለመደረጋቸው ላይ ማረጋገጫ መስጠት ትንሽ ሊያስቸግረን ይችላል። ራሳቸው manage የሚያደርጉበት አሰራር አላቸው። ከዛ በተረፈ ግን በእኛ ሰራተኞች የተያዙ እንዲሁም በፌዴራል ፖሊስ አባላት የሚያዙ ገንዘቦች በትክክል ገቢ ተደርጓል።
ህገወጥ የገንዘብ ዝውውር በአብዛኛው በሀገሪቱ ጠረፍ አካባቢዎች በተለይም በምስራቁ ክፍል የበረታ ነው። ይህን ህገወጥ የገንዘብ ዝውውር ለመቆጣጠር ሀገሪቱ የምትከተለው የፋይናንስ ህግ አመቺ አይደለም ይላሉ ተቆጣጣሪ አካላት።
ከልካይ ሕግ ስለሌለ ገደብ ሊደረግ ይገባል። ከሆነ ገንዘብ በላይ ይዞ መገኘት ራሱ ለወንጀለኞችም መጠቀሚያ እየሆነ ስለሆነ፣ ወንጀለኞችም የራሴ ነው እያሉ በዚህ መልኩ እየተጠቀሙ ስለሆነ፣ ህጋዊ አስመስሎ እየተጠቀሙበት ስለሆነ፣ ለምርመራም አስቸጋሪ ስለሆነ ሊገደብ ይገባል።
የአንድን ነጋዴ የገቢ መጠኑን ማወቅ ካልተቻለ ገንዘብ ያሸሻል። ገንዘብ ማሸሽ ብቻ ሳይሆን ለወንጀለኞችም ገንዘብ ፋይናንስ ያደርጋል፣ ለሽብርተኞች ፋይናንስ ያደርጋል። አይታወቅማ፣ ገቢውን ስለማናውቀው የት ያደረስከው ብለን አንጠይቀውም። በዚህ ዙሪያ ሪፎርም ካላመጣን ለግብር መሰብሰቡ፣ አጠቃላይ የህገወጥ ገንዘብ ዝውውር ቁጥጥር ለማድረጉም፣ ሁለተኛ አልፎ አልፎ ለጸጥታችንም ስጋት የሚሆኑ ቡድኖች ፋይናንስ እንዳይደረጉም ለመቆጣጠር overall በዚህ ጉዳይ ላይ መስራት ያስፈልጋልና ፋይናንስ ስርዓታችን፣ ገንዘብ የሚዘዋወርበት ስርዓት፣ አንድ ሰው ምን ያህል cash ይዞ መንቀሳቀስ እንደሚችል፣ እነዚህ ነገሮች ላይ ሪፎርም ማምጣት ያስፈልጋል።
በህገወጥ መንገድ በሚደረገው የገንዘብ ዝውውር ሳቢያ አሁን አሁን የኢትዮጵያ ብር ከኢትዮጵያ አልፎ በተለያዩ ጎረቤት ሀገራትም በስፋት መገኘት ጀምሯል። ከችግሩ ጋር የሚመጣጠን ስልታዊ ቁጥጥር ግን እምብዛም እየተስተዋለ አይደለም።
ሀገሪቷ እየተበረበረች ናት፣ ሀገሪቷ ራቆቷ እየወጣች ናት ብንልም ሰሚ አልነበረም። ባለድርሻ አካላት ሰሚ ጆሮ አልነበራቸውም። ፌዴራል ፖሊስ ብቻ እኛ ጋር ይሯሯጥ ነበረ። ፌዴራል ፖሊስ ብቻ ግን የእሱ ሩጫ፣ የእኛና የእሱ ሩጫ ያን ያህል ውጤት አላመጣም። ስለዚህ ተግዳሮት፣ ትልቁ ተግዳሮት የባለድርሻ አካላት ተባብሮ እንደ አንድ ተቋም ሆኖ እየተቀባበሉ መስራት አልቻሉም።
አንደኛው ትልቁ ችግሩ የነበረው እሱ ነው።
በዚህ ጉዳይ ላይ ለሚነሱ ጥያቄዎች ከብሔራዊ ባንክ ምላሽ ብንጠይቅም ባንኩ ርዕሰ ጉዳዩን በተመለከተ መረጃ ለመስጠት ፍቃደኛ አልሆነም።
በተለያየ ጊዜ በጥቁር ገበያ ግንዛቤ የገንዘብ ምንዛሬ ላይ የሚወሰዱ የሕግ ማስከበር እርምጃዎች መሰረታዊ ለውጥ እያመጡ አይደለም። በዘመቻ በሚደረጉ ስራዎች የተፈለገው ለውጥ ማምጣት ያልቻለውም በዋነኛዎቹ የወንጀሉ አቀናባሪዎች ላይ እርምጃ ባለመወሰዱ ነው ተብሏል። የፌዴራል ፖሊስ ኮሚሽን የወንጀሉ ምንጭ ከኢትዮጵያ ድንበር ውጭ በመሆኑ በዋና ዋናዎቹ ወንጀለኞች ላይ እርምጃ ለመውሰድ መቸገሩን ገልጿል። ሪፖርተራችን ዋለልኝ ታምር ተጨማሪ አለው።
በመሀል አዲስ አበባ በተለይም በዚህ በብሔራዊ አካባቢ በህገወጥ መንገድ እየተደረገ ያለው የውጭ ሀገር ገንዘብ ምንዛሬ ለዓመታት የዘለቀ ነው። መንገደኞችም በግልጽ ህገወጥ ምንዛሬውን ይጠየቃሉ። በዚህ አካባቢ የደህንነት ተቋማትን ጨምሮ በርካታ የፋይናንስና የሚዲያ ተቋማት የሚገኙ ቢሆንም ድርጊቱ ያለ ከልካይ ይፈጸማል። የሀገሪቱ ከፍተኛው የንግድ እንቅስቃሴ የሚደረግበት መርካቶም በጥቁር ገበያው የውጭ ሀገር ገንዘቦች ከሚመነዘርባቸው ቦታዎች አንዱ ነው። ከጊዜ ወደ ጊዜ እየጨመረ የመጣው ይህ ድርጊት በእነዚህ አካባቢዎች መስፋፋቱ በኢኮኖሚው ላይ ያለውን ተጽዕኖ ከፍ ማለቱን የሚያሳይ ነው። ይህን ህገወጥ ድርጊት ለመቆጣጠር ኃላፊነት ያለበት የፌዴራል ፖሊስ ኮሚሽን በተጠርጣሪዎች ላይ ተደጋጋሚ እስር ቢያደርግም ውጤታማ ለውጥ ሊያመጣ አልቻለም። ይህ ለምን ሆነ ስንል በፖሊስ ኮሚሽን ተገኝተን ጠይቀናል። ህጋዊ እርምጃው ውጤታማ ያልሆነው በተጠርጣሪዎች ላይ መሰረታዊ የሆነ እርምጃ አልወሰዳችሁም የሚል ቅሬታ ይቀርባል። ይህ ለምን ሆነ?
እስካሁን ባለን ዳሰሳ አብዛኞቹ እነኚህ የህገወጥ ዶላር ዘርዛሪዎች አብዛኞቹ ጠረፍ አካባቢ ነው ያሉት፣ border አካባቢ ያሉ የኢትዮጵያ ብር ስለሚሰራ እነኚህ ህገወጥ ዶላር ዘርዛሪዎች እንደሚያዙ ስለሚያውቁ ቢመጡ እዛ ውጭ ሆነው ነው የሚሰሩት። እዚህ የምታገኛቸው ደላላዎችና ዘርዛሪዎችን ነው። ነገር ግን ደላላዎችና ዘርዛሪዎችም ላይ ትላልቅ ደላላ የሚባሉ ሰዎችን በዚህ 2 ወር እንኳ ሁለቴ ሶስት ጊዜ ከ100,000 ዶላር በላይ ይዘናል በጥናትና ችግሩ የሆነው ከኛ ክልል ውጪ መሆናቸው ነው።
ከመሰረቱ ወንጀሉን ለመቆጣጠር የምትወስዱት እርምጃ ምንድን ነው?
እያጠናን እንደ priority ው ደላሎቹንም ዘርዛሪዎቹንም እንደ ተሳትፎ እንደ ወንጀል ተሳትፎ ደረጃቸው እየያዝን ለህግ እናቀርባለን።
በጥቁር ገበያው ላይ እየተወሰዱ ያሉ የህግ ማስከበር እርምጃዎች ውጤታማ እንዲሆኑ በዋነኞቹ ተዋናያን ላይ ተጨባጭ እርምጃዎች ይጠበቃል። ከዚህ ባለፈ የህብረተሰቡ ተሳትፎም ለለውጡ አጋዥ መሆኑን ብዙሃን ይስማማሉ።
በማዕከላዊ ምዕራብ ጎንደር ዞኖች በተቀሰቀሰው ግጭት የሰዎች ሕይወት ማለፉና ንብረት መውደሙን እንዲሁም በርካታ ሰዎች ከቤት ንብረታቸው መፈናቀላቸውን የአማራ ብሔራዊ ክልላዊ መንግስት አስታወቀ። የክልላዊ መንግስት ኮሚኒኬሽን ጉዳዮች ቢሮ ዋና ዳይሬክተር አቶ አሰማኝ አስረስ እንደገለጹት ከጥር 25 2011 ጀምሮ በአካባቢው የተፈጠረው ግጭት እየደረሰ ያለው ጉዳት ከፍተኛ መሆኑን ተናግረዋል። በተለይም የላይኛው አርማጭሆና የጭልጋ አካባቢዎች አሁንም ድረስ ውጥረት ውስጥ መሆናቸውን ነው አቶ አሰማኝ የገለጹት።
በመቋሚያ ማርያም ቀበሌና ቺሃ ማንጌ ጎጥ በሚገኙ ቤቶች ላይ ቃጠሎ ደርሷል። ጥር 28 2011 በነባሩ ጭልጋ ወረዳ አማኑኤል ቀን ወጣ ቀበሌ ድላሙዬ ጎጥ ቤቶች ላይ ጎጡ ላይ ቤቶች ተቃጥሏል። ጥር 29 2011 ዓመተ ምህረት ነባሩ ጭልጋ ወረዳ ላይ ናራ ቀበሌ እንዲሁም አንከር አደዛ ቀበሌ ጽንፈኛ ቡድኑ ቤቶችን አቃጥሏል። ጥር 29 እንደዚሁ ምስራቅ ደንቢያ ወረዳ ድርማራ ቀበሌ በርካታ ቤቶች ተቃጥሏል። የሰው ህይወትም አንድ የሰው ህይወት አልፏል እዛ አካባቢ። ጥር 30 2011 ዓመተ ምህረት ደንቢያ ወረዳ ሰቀልት ሳሃ መንጌ ቀበሌ ቤቶች ተቃጥለዋል ማለት ነው። መተማ ወረዳ አበባ መስክ ቀበሌ ግጭት ተከስቶ የአንድ ሰው ህይወት አልፏል ማለት ነው።
ቀድሞ በአካባቢው የነበረው የአራተኛ ክፍለ ጦር በ33ኛ ክፍለ ጦር በሚቀየርበት ጊዜ የተፈጠረውን ክፍተት ተጠቅመው የአካባቢው ጽንፈኛ ቡድን ከክልሉ ልዩ ኃይል ጋር በፈጠረው ግጭት አካባቢው ውጥረት ውስጥ እንዲገባ ማድረጉን የኮሚኒኬሽን ዋና ዳይሬክተሩ ተናግረዋል።
ገደለ ቤቶችን እያቃጠለ ያለ አካል በሌላ አካል አጀንዳ እየተሰጠው ይሄንን አጀንዳ ወደፊት የሚያራምድ ቡድን ነው ይሄንን ስራ እየሰራ ያለው። በተቻለ መጠን የክልሉ መንግስት፣ የፌዴራል መንግስት አጠቃላይ ሀብቶቻቸውን መድበው አካባቢውን ለማረጋጋት እየሰሩ ነው ያሉት። በነገራችን ላይ በቂ ስራ አይደለም እየተሰራ ያለው ብለን ነው የምናምነው። የክልሉ መንግስት ብቻውን ይሄንን ችግር ሊቀርፈው ስለማይችል የፌዴራል መንግስት ጣልቃ ገብቶም ቢሆን ኃይል ተጨምሮ ትኩረት ተሰጥቶት አካባቢውን በቁጥጥር ስር የማናውለው ከሆነ አደጋው በጣም የከፋና ወደ መሀል እየገባ ያለ፣ ወደ ጎንደር ከተማም ለመግባት ከፍተኛ የሆነ ቅርበት እየፈጠረ ያለ ስለሆነ፣ ይሄ በጣም አደገኛ ስለሆነ ችግሩ ከስሩና በቶሎ መቀረፍ አለበት ብለን ነው የምናምነው። በመቋሚያ ማርያም ቀበሌና ቺሃ ማንጌ ጎጥ በሚገኙ ቤቶች ላይ ቃጠሎ ደርሷል። ጥር 28 2011 በነባሩ ጭልጋ ወረዳ አማኑኤል ቀን ወጣ ቀበሌ ድላሙዬ ጎጥ ቤቶች ላይ ጎጡ ላይ ቤቶች ተቃጥሏል። ጥር 29 2011 ዓመተ ምህረት ነባሩ ጭልጋ ወረዳ ላይ ናራ ቀበሌ እንዲሁም አንከር አደዛ ቀበሌ ጽንፈኛ ቡድኑ ቤቶችን አቃጥሏል። ጥር 29 እንደዚሁ ምስራቅ ደንቢያ ወረዳ ድርማራ ቀበሌ በርካታ ቤቶች ተቃጥሏል። የሰው ህይወትም አንድ የሰው ህይወት አልፏል እዛ አካባቢ። ጥር 30 2011 ዓመተ ምህረት ደንቢያ ወረዳ ሰቀልት ሳሃ መንጌ ቀበሌ ቤቶች ተቃጥለዋል ማለት ነው። መተማ ወረዳ አበባ መስክ ቀበሌ ግጭት ተከስቶ የአንድ ሰው ህይወት አልፏል ማለት ነው።
እንደ ሪፖርተራችን ስመኘው ይርዳው ዘገባ የክልሉ መንግስት ግጭቱን ለማብረድ እየጣረ ቢሆንም በቂ ስራ ግን ተሰርቷል ብሎ እንደማያምን አቶ አሰማኝ አስረስ ገልጸዋል። ወደፊትም ከህብረተሰቡና ከፌዴራል መንግስት ጋር በመሆን ሰፊ ስራ መስራት እንደሚገባ ተናግረዋል።
በተቻለ መጠን የክልሉ መንግስት፣ የፌዴራል መንግስት አጠቃላይ ሀብቶቻቸውን መድበው አካባቢውን ለማረጋጋት እየሰሩ ነው ያሉት። በነገራችን ላይ በቂ ስራ አይደለም እየተሰራ ያለው ብለን ነው የምናምነው። የክልሉ መንግስት ብቻውን ይሄንን ችግር ሊቀርፈው ስለማይችል የፌዴራል መንግስት ጣልቃ ገብቶም ቢሆን ኃይል ተጨምሮ ትኩረት ተሰጥቶት አካባቢውን በቁጥጥር ስር የማናውለው ከሆነ አደጋው በጣም የከፋና ወደ መሀል እየገባ ያለ፣ ወደ ጎንደር ከተማም ለመግባት ከፍተኛ የሆነ ቅርበት እየፈጠረ ያለ ስለሆነ፣ ይሄ በጣም አደገኛ ስለሆነ ችግሩ ከስሩና በቶሎ መቀረፍ አለበት ብለን ነው የምናምነው።
ይህ በእንዲህ እንዳለ ትላንትና ምሽት በጎንደር አዘዞ ከተማ የእሳት አደጋ ደርሷል። በእሳት አደጋው የወጣቶች ከብት ማደለቢያ የእሳት ቃጠሎ አደጋም ደርሶበታል። በማድለቢያ ማዕከል ውስጥ የነበሩ 55 ከብቶችም ተቃጥለዋል። እሳቱን ለማጥፋት የአካባቢው ህብረተሰብና ፖሊስ ከከተማው እሳት አደጋ ጋር በመቀናጀት ርብርብ ማድረጋቸውም ተገልጿል። የእሳት አደጋው መነሻ ምክንያት መጣራት ላይ እንደሆነ ከዞኑ ያገኘነው መረጃ ያመለክታል። ባለፉት 5 ወራት በኦሮሚያ ክልል ምስራቅ ወለጋ ዞን በጊዜያዊ መጠለያ ጣቢያ ተጠልለው የሚገኙ ዜጎች የሚደረግልን ድጋፍ በቂ ባለመሆኑ ለችግር ተጋልጠናል ሲሉ ለኢቲቪ ተናገሩ። መለስ አምዴ ተፈናቃዮች ያሉበት ሁኔታ ተመልክቶ ተከታዩን ዘገባ አዘጋጅቷል።
ከኦሮሚያ የአደጋ ስጋት አመራር ኮሚሽን የተገኘው መረጃ እንደሚያሳየው ከሆነ ከ200,000 በላይ ሰዎች ከቤኒሻንጉል ጉሙዝ ክልልና ከወለጋ ዞኖች አዋሳኝ አካባቢዎች ከወራት በፊት በነበረው ግጭት ከቤት ንብረታቸው ተፈናቅለዋል። ከነዚህ መካከል ደግሞ ከ157,000 በላይ የሚሆኑት በምስራቅ ወለጋ ዞን 24 ጊዜያዊ መጠለያ ጣቢያዎች ተጠልለው ይገኛሉ። ኢቲቪ ያነጋገራቸውና በምስራቅ ወለጋ ዞን ሳሲጋ ወረዳ ከ10,200 በላይ የሚሆኑ ተፈናቃዮች በአንገር መጠለያ ጣቢያ ይገኛሉ። በጊዜያዊ መጠለያ ጣቢያ መጠለል ከጀመርን 5 ወራት ተቆጥረዋል የሚሉት ተፈናቃዮቹ፣ ይሁን እንጂ የሚደረግልን የምግብና ሌሎች የዕለት ደራሽ እርዳታዎች አነስተኛ መሆን እንዲሁም የመጠጥ ውሃ በአካባቢው አለመኖሩ ለመኖር ፈተና ሆኖብናል ይላሉ።
Eega buqqaanee dhufne immoo asitti.
ተፈናቅለን እዚህ ቦታ ከመጣን ጀምሮ የተደረገልን ድጋፍ የለም። የምንሰማው ነገር ግን መንግስት በቂ ድጋፍ እያደረገልን እንደሆነ ነው። አሁን ብዙ ሰው ተርቦ እየተኛ ነው። በወር ለአንድ ሰው ከ3 ኪሎ ያልበለጠ እህል አልፎ አልፎ ይሰጠዋል። በዚህ ከቀጠለ ህይወታችን ስጋት ውስጥ ነው።
ተላላፊ ለሆነ በሽታ እየተጋለጥን ነው። ምክንያቱም በቂ ምግብና ውሃ እያገኘን አይደለም። ራቅ ብለን ወንዝ ፈልገን ውሃ እንዳንቀዳ እንኳን ምግብ ስለማንመገብ አቅም ኖሮን መሄድ አንችልም። ምግብም ሆነ ሌሎች አስፈላጊ እርዳታዎች ቀርበውልን አያውቁም።
በአካባቢው የሚስተዋል ምንም አይነት የመሰረተ ልማት አገልግሎቶች አለመኖራቸውና የተጠለልንበት መጠለያ ለፀሐይ ሙቀትና ለብርድ እየዳረገን ነው የሚሉት እነዚህ ተፈናቃዮች የክረምት ወቅት እየተቃረበ መሆኑ ደግሞ ይበልጥ ስጋት ውስጥ ከቶናል ይላሉ።
Doonuun irra bullu isin ilaaltu waan inni
የምንተኛበት ቦታ፣ የምንለብሰው ሁሉ የምትመለከቱትን ይመስላል። ልጆቻችን ላይ ያለውን የቆዳ በሽታ ማየት ይቻላል። እዚህ መጥቶ ለእርዳታ የሚመዘግበን ቁጥር የለውም። መፍትሄ ግን የለም። የምንጠለልበት ሸራ ቀን በፀሐይ ማታ ደግሞ በብርድ እያቃጠለን ነው።
መስከረም 17 ተፈናቅለን እዚህ ቦታ ከመጣን ወዲህ ሸራ ውስጥ እንድንኖር ተደረግን። እዚህ ውስጥ የወለዱ እናቶችና ህጻናት ለበሽታ እየተጋለጡ ነው። ክረምቱ እየመጣ መሆኑ ደግሞ ችግሩን እጥፍ ያደርገዋል።
በዞኑ ሁሉም መጠለያ ጣቢያዎች እየተደረገ ያለው የምግብ እና የሌሎች ቁሳቁሶች እርዳታ በቂ አለመሆኑን የተናገሩት በምስራቅ ወለጋ ዞን የአደጋ ስጋት ስራ አመራር ጽሕፈት ቤት የአደጋ ቅነሳ ባለሙያው አቶ ተሬሳ ያደታ ተፈናቃዮቹ ለሚያነሱት ቅሬታ መንግስትና ሌሎች ባለድርሻ አካላት አፋጣኝ ምላሽ መስጠት ይጠበቅባቸዋል ብለዋል።
እስካሁን በመንግስትም ይሁን በሌሎች ያገባኛል ባዮች የሚደረገው እርዳታ ያው ሶስተኛ ዙር ደርሰዋል። ይሁን እንጂ የሚሰጠው እርዳታ ሙሉ በሙሉ በቂ ያልሆነና መካተት የሚገባውን ያላካተተ መሆኑን ነው።
አሁን ያለንበት ሁኔታ በማህበራዊ ህይወታችን ላይ ተጽዕኖ እየፈጠረብን ነው የሚሉት እነዚህ ተፈናቃዮች ልጆቻችንም የትምህርት ዕድል ማግኘት አልቻሉም ነው ያሉት። ለኢቲቪ ዜና መለስ አምዴ ነቀምቴ።